12 hours, all units were assembled and ready to go.
The politicians, the leaders, all their plans go out the window.
We will not prematurely or unnecessarily risk the course of worldwide nuclear war.
But in a nuclear war, the margin for error is very, very narrow.
Vladimir Putin threatens nuclear action.
And then the question is, can the leaders control events that they have set in motion?
ጦርንም የጦርነትንም ወሬ ትሰማላችሁ ተብሏልና ጦርንም የጦርነትንም ወሬ መስማታችን ቀጥሏል። ዛሬ የተሰማው በጦርና ጦርነት ላይ ያጠነጠነው የጥናት ግኝት ደግሞ ከሁሉ የባሰ ሆኗል። መላው ምድር አንድም እየተዋጋ አሊያም ደግሞ ለውጊያ እየተሰናዳ መሆኑን ነው ጥናቱ ያረጋገጠው። ይህንን አባባል በቁጥር በተረጋገጠ ስሌት ሲያስቀምጠው ከዓለማችን ሀገራት 97ቱ ሰላማቸው ተናግቷል ብሏል። ይህም በሁለተኛው የዓለም ጦርነት ተይዞ የቆየውን ሪከርድ ሰብሮ አዲስ የታሪክ ሪከርድ ሆኖ መመዝገቡን ነው ጥናቱ የተናገረው። የየአካባቢው ጦርነትን ዓለም አቀፋዊ ይዘት የማላበስ አባዜ ከፍቶ ተገኝቷልና 92 ሀገራት ከሀገራቸው ውጪ ባሉ ጦርነቶች ላይ ተሳታፊ ሆነው ለመገኘት በቅተዋል የሚለው ዓለም አቀፍ ጥናት ይህም ቢሆን አዲስ የመቅሰፍት ሪከርድ ሆኖ መገኘቱን ያስረዳል። መቀመጫውን አውስትራሊያ ያደረገው Institute for Economic and Peace የተባለው ዓለም አቀፍ ተቋም ይፋ ያደረገው ይህ የጥናት ሪፖርት በዚች መሬት የተሻለ ሰላማዊ አህጉር ተደርጎ ይቆጠር የነበረው የአውሮፓ ምድር ከሁለተኛው የዓለም ጦርነት ወዲህ ሆኖ በማይታወቅ ሁኔታ ሰላሙ አደጋ ላይ ወድቋል። ከ36ቱ ሀገራት 23ቱ ከባድ የጸጥታና ደህንነት መናጋትና የአደጋ ስጋት በላያቸው ላይ አንዣቧል በማለት የዓለም የጥፋት ስጋት የደረሰበትን አስከፊ ደረጃ አመላክቷል። የቁጥር ስሌቱ፣ የቀመር ግኝቱ ተወደደም ተጠላ ያሳየው ነባራዊ ሀቅ ይኸው ነው። በእርግጥም ድፍን ዓለም በጦርነት ጉዳይ ተጠምዷል፣ መሰናዶውም ተጧጡፏል። ለዚህም ነው ጦርንም የጦርነትንም ወሬ ትሰማላችሁ የተባለበት ትንቢት እውን እየሆነ ነው ለመባል የበቃው።
Actually, this report's one of the more gloomy reports we've put out.
በእውነቱ ከሆነ ይፋ ያደረግነው ይህ ሪፖርት ተስፋ አስቆራጭ ነው።
So what we're seeing is that there are more conflicts raging now around the world, 56 in fact, which is more than at any stage since the end of the Second World War.
የጥናቱ ውጤት በአሁኑ ሰዓት በዓለም ዙሪያ እጅግ አሳሳቢ የሆኑ 56 ጦርነቶች መንሰራፋታቸውን አረጋግጧል። ይህ ከሁለተኛው የዓለም ጦርነት ወዲህ በየትኛውም ጊዜ ተመዝግቦ ከሚያውቀው የሚበልጥ ነው።
Combined with that, what we can see is that the victories, either by rebels or by governments, is decreasing.
በዚህ ዓመት 108 ሀገራት የጦር ኃይላቸውን በከፍተኛ መጠን ማሳደጋቸውንም ነው ያረጋገጥነው።
So if we went back to, let's say, 108 countries increased their militarization. And
በዚህ ጥናት የአውሮፓ መሬት ላይ ያንዣበበው የጦርነት ስጋት ከሁሉ የከፋ ሆኖ መገኘቱ ተረጋግጧል። በዚያ አህጉር ያሉ ሀገራት ሁላቸውም ለመባል በሚችል ደረጃ አንድም ጦርነትን እያቀናጁ አሊያም ለጦርነት እየተዘጋጁ እንደሆነ ነው የተጠቆመው። ለዚህ አባባል አስረጂ ትሆን ዘንድ ደግሞ ዋቢ ሆና የቀረበችው ስዊድን ናት። ስዊድን በባለፉት ረጅም ዓመታት ምድራቸውን በቅጡ ለማረጋጋትና ሰላምን ለማጽናት ከቻሉ ሀገራት መካከል ከቀዳሚ አስሮቹ ተርታ ተሰልፋ የቆየች ሀገር ነበረች። ምን ያደርጋል፣ ይህ ታሪኳ ዘንድሮ ሊሻገር አልቻለም። ስዊድን ከዚያ የሰላማዊ ሀገርነት ክብሯ ቁልቁል ተንደርድራ በ39ኛ ደረጃ ላይ መቀመጧን ነው ይህ ሪፖርት ይፋ ያደረገው። በዚህ መልኩ የአውሮፓ ሀገራት በጦርና በጦርነት ስጋት ውስጥ ለመግባታቸው ዋና ምክንያት ሆኖ የተጠቀሰው የሩሲያ ዩክሬን ጦርነት ነው። ጦርነቱ ውሎ ሲያድር ደጃፋችን ሊቆም ይችላል ብለው የሰጉ በርካታ ሀገራት ከወዲሁ ወታደራዊ አቅማቸውን ማጎልበት ጀምረዋል። እንደ ፈረንሳይ ያሉት ጥቂቶቹ በበኩላቸው ጦራቸውን እዚያው አውደ ውጊያው ድረስ ልከው በአንዱም ሆነ በሌላው መንገድ የአደጋው ተሳታፊ ሊሆኑ በቅተዋል። ይህም በድምር ውጤቱ ዓለም በታሪኳ ካስተናገደችው የሚከፋውን የሰላም አደጋ ስጋት በላይዋ እንድትሸከም አስገድዷታል ይላል Global Peace Index የተባለው ይህ የጥናት ግኝት።
The alliance hailed the increase in defence budgets, which will see European members spending an extra $33 billion this year. And the alliance stressed its continued backing for Ukraine.
እየተነገረ እንዳለው የሩሲያ ዩክሬን ጦርነት ዕዳና ፍዳው እየሰፋና እየተንሰራፋ መቀጠሉ እርግጥ ሆኗል።
የአውሮፓ ሰላምን እየናጠና እየበጠበጠ የሚገኘው ይህ ጦርነት አሁን ላይ ተደራሽነቱን አስፍቶ አህጉር አቋራጭ ወደ መሆን ተሸጋግሯል። በዚህ ሳምንት መሰማት የጀመረው አዲስ የጦር ወሬ ሩሲያ ጦርነቱን ጭና ውቅያኖስ መሻገሯን አመልክቷል። በዚህ ተግባሯ ጦሯን አንቀሳቅሳ ታሪካዊ ተቀናቃኟ ዩናይትድ ስቴትስ ጓሮ ማከማቸት መጀመሯን ነው ዘገባዎቹ ያረጋገጡት። የሩሲያ ሚሳኤልና ኒውክሌር ተሸካሚ ሰርጓጅ መርከቦች ከጠፈር ድንበራቸው ተነስተው የአሜሪካ ጎረቤት ሀገር ኩባ ደርሰዋል። ታሪክ ራሱን እየደገመ ያለበት አደገኛ ክስተት።
In 1962, the United States and the Soviet Union stand on the verge of direct military confrontation.
ይህ በግሪጎሪያኑ ዘመን አቆጣጠር በ1962 የዚያ ዘመኗ ሶቪየት ኅብረትና ዩኤስ አሜሪካ የኒውክሌር ጦር መሳሪያ ለመታኮስ ጫፍ ላይ ደርሰውበት የነበረ ታሪክ ነው። የዚያ ዘመኑ የዓለም ጥፋት ስጋት ዋና መናኸሪያ ደግሞ ኩባ እንደነበረች በታሪክ ተመዝግቧል። ሶቪየት ኅብረት የኒውክሌር ጦሯን በድብቅ አስገብታ አሜሪካ ጓሮ ላይ ወድራ ተገኝታለች። ይህ ምክንያት ሆኖ በወቅቱ ዓለም ልትጠፋ ነው የሚል ከባድ ስጋት ተቀስቅሶ መቆየቱን ታሪክ ያስረዳል።
Though a direct military confrontation with the Soviet Union may be less than 72 hours away, few civilians are aware of the impending crisis.
በዚያ የዓለም ጥፋት ነጋሪት ሊጎሰም ጥቂት አፍታዎች በቀሩበት ሰዓት የወቅቱ የአሜሪካው ፕሬዝዳንት ጆን ኤፍ ኬኔዲ ከእልህና ከቁጣ በርደው መስከናቸውና ሌሎች ስልታዊ አማራጮችን ወደ መጠቀም መሸጋገራቸው የዚያ ጊዜውን ከፍተኛ ዓለም አቀፍ ስጋት ሊያበርደው እንደቻለ ይነገራል። ኬኔዲ ብልህና አስተዋይ ነበሩ። በፍጥጫውና በእልሁ ቢዘልቁ ኖሮ ዛሬ የሚባል ቀን ባልነበረና ዓለምም በጠፋች ነበር። ነገር ግን ፕሬዝዳንቱ በተለየ ዲፕሎማሲያዊ ብልሃት ውጥረቱን በማርገባቸው ሊመሰገኑ ይገባቸዋል ይሉናል ታሪክን የመረመሩ። ጥያቄ የሚሆነው አሁን በመንበረ ኬኔዲ ተሰይመው ያሉትና አገራቸው በውጭ ግንኙነት ፖሊሲ ኪሳራ ላይ ለመውደቋ ዋና ተጠቃሽ ሆነው ሲተቹ በተደጋጋሚ የሚሰማው ፕሬዝዳንት ጆ ባይደን እንዲህ ያለ ብልሃት ሊኖራቸው ይችላል ወይ የሚለው ነው። ባይደን ከፑቲን ጋር ከተካረሩበት ፍጥጫ ሊወጡ የሚችሉበትና ደጃፋቸው የደረሰውን የኒውክሌር ጦር የሚመልሱበት ዘዴ ብልሃት የማግኘታቸው ነገር በእጅጉ አጠራጣሪ መሆኑ ነው እየተነገረ ያለው።
Применение возможно в
The use of nuclear weapons is possible in the event of an exceptional threat to the sovereignty and territorial integrity of our country.
በሉዓላዊነታችን ላይ እጅግ የተለየ ስጋት ካጋጠመን የኒውክሌር ጦር መሳሪያን የመጠቀም ጉዳይ እርግጥ ሊሆን ይችላል። አሁን ያለንበት ሁኔታ በዚያ መጠን የተለየ ስጋት ነው ብዬ አላስብም።
In exceptional cases, I don't think this is such a case right now.
ያንን እንድንጠቀም የሚያስገድደን ደረጃ ላይ አልደረስንም።
Но
There is no necessity for that.
ፑቲን በአደባባይ ይህንን ይበሉ እንጂ ውሳኔና ድርጊታቸው የሚያመላክተው ግን ሌላ ነው። አሁናዊ ዘገባዎች ሩሲያ ታክቲካል የኒውክሌር ጦሯን በዩክሬን ድንበር ዙሪያ ማስፈሯን አረጋግጠዋል። ፑቲን በዚህ አላበቁም። ረጅም ርቀት ተወንጫፊ ሚሳኤላቸውን ወደ ሌሎች ሀገራት እንደሚልኩም በተናገሩ ማግስት ያሉትን ተግባራዊ አድርገውታል።
мы пока не поставляем, пока.
And President Putin is warning he may send conventional long-range missiles to other countries.
ኔቶ የተባለው የምዕራባውያኑ የጦር ቃል ኪዳን ጥምረት ዩክሬንን መደገፍ እስካላቆመ ድረስ ሩሲያም ወደ ምዕራባውያኑ ቀርባ ጦሯን ከመደገን እንደማትቦዝን ነበር ፑቲን የተናገሩት። እንደተናገሩትም ሆነና ሚሳኤልና ኒውክሌራቸው ውቅያኖስ አቋርጦ አሜሪካን ጓሮ ሊገኝ ችሏል። ይህም በውጤቱ የኒውክሌር ጦር መሳሪያ ስጋትን ከፍ ወዳለ ደረጃ አሳድጎታል። ለዚህም ነው የጦርና ጦርነት ጉዳይ መብዛት የዕለተ ምጽአት ዋና ምልክት እንደሆነ በተደጋጋሚ ሲነገር የሚሰማው። ማንም የማይተርፍበት የምጽአት ዓለም ጥፋት። ይህንም መሰሉ የከፋ የጦርነት ስጋት በዓለም ላይ ስለማንዣበቡ፣ ድፍን ዓለም በጥፋት አደጋ ስለመከበቡ፣ ዕለተ ምጽአትም ስለመቃረቡ ደግሞ እማኝ የሚሆኑት ሌላ ሶስተኛ ወገን ሳይሆኑ በዓለም ተቋም ላይ የተሰየሙት ዋና ሰው ሆነው ተገኝተዋል። እኚህ የመንግስታቱ ድርጅት ዋና ጸሐፊ የምጽአት ዓለም መቃረብን ጠቅሰው መላው የምድር ሕዝብን ማስጠንቀቅ ከጀመሩ 3 ዓመታት አስቆጠሩ። ግና ዛሬም የሚሰማቸው አላገኙምና ደግመው ያንኑ ከመናገር አልተቆጠቡም።
የሰው ልጅ የሂሮሺማና ናጋሳኪ አሰቃቂ ጥቃትና ያደረሰውን አስከፊ ውድመት እየዘነጋ መጥቷል። ስነ ምድራዊው የፖለቲካ ውጥረትም ጫፍ ደርሷል። ውድድር በትብብር ላይ ነግሷል። አለመተማመን የመመካከርን መንበር ቀምቷል። ጠመንጃ ከመዘቅዘቅ ይልቅ ባለመግባባት መተናነቅ ተመርጧል። አገራት ወደ ዕለተ ምጽአት የሚጓዙበትን ጦር መሳሪያ በማከማቸትና በ100 ቢሊዮን ዶላር ረብጣ በመሸመት ሰላምና ጸጥታ ጉዳያቸው እንዳልሆነ እያረጋገጡ ነው። ምድራችን ላይ ማንም ለማይገኝበት ለዚያች ዕለተ ምጽአት።
Have no place on our planet.
አረረም መረረም፣ ጣፈጠም ሰነፈጠም፣ ተወደደም ተጠላም እውነቱ ይኸው ነው።